በጣም ብዙ ጥሩ ነገር ስለተነገረ እኔ በማሳጠር እተባበራችኋለሁኝ። ቅድም እንዳለ ጌታ ማን ነው ምስክር አገሬች ናት የሚል ሀሳብ ነው ብሎ ሲነግረኝ፣ እኔ ባለፉት አመታት ከደርግ ወዲህ ኢትዮጵያ አራት ነበረች። አሁን ኤርትራ ጋር ስለታረቅን፣ ኤርትራ ሀሳቧን ስለለወጠች ወደ ሶስት ወርደዋል። የመንግስት ኢትዮጵያ አለች። አሁን የኢትዮጵያ ሬዲዮና የኢትዮጵያ ቴሌቪዥን አዲስ ዘመን የሚያውቋት ኢትዮጵያ የበለጸገች ያደገች። እኔ እንደውም አንዳንድ ጊዜ አንድ የሬዲዮ ፕሮግራም ውይይት ላይ፣ አልጠቅሰውም ቦታውን፣ ኢትዮጵያን እነ እንግሊዝ እነ ፈረንሳይ፣ የመንግስት ደጋፊ ጣቢያ ላይ ነው የሰማሁት። እነ እንግሊዝ እነ ፈረንሳይ እነ ጀርመን በጣም ስለሚፈሯት ዙሪያውን ይከቧ። እኔ አንዳንድ ጊዜ ድምፅን በድምፅ የመሻር መብት ካላቸው ተመድበን ይሆን ሳናውቀው ምናምን ሁሉ ይመጣብኛል። እና መንግስት የሚያውቃት ኢትዮጵያ የለመለመች የበለጸገች ሬዲዮና ቴሌቪዥን ውስጥ ያለች ኢትዮጵያ አለች። ሁለተኛዋ ኢትዮጵያ ደግሞ ተቃዋሚዎቹ የሚስሏት ኢትዮጵያ አለች። ፍርስርስ ያለች ውልቅልቅ ያለች፣ ከአዲስ አበባ ናዝሬት መንገድ ያልተሰራባት፣ ምንም ፋብሪካ ያልተሰራባት፣ ጭልምልም ያለባት ሀገር አለች። ሶስተኛዋና ትክክለኛዋ ኢትዮጵያ ስኳር የሌለባት፣ መብራት የሌለባት፣ ውሃ የሌለባት፣ ታክሲ በወረፋ የምንጠብቅባት፣ እናንተና እኔ የምናውቃት ይቺ ጎስቋላዋ ድሃዋ እናታችን ይቺ ናት። ኤርትራ የምትስላት ኢትዮጵያ እድሜ ለፖለቲከኞቻችን ሶስተኛ ስሙ አራተኛ ብዬ መደብኩት ነበረ። ለካ ኤርትራ ጋር ታርቀናል መሰል። ታርቀናል አይደል? ታርቀናል። እንግዲህ የጠራ አይደለም እውነቱን ለመናገር። እንግዲህ አቶ ኢሳያስ አድዋን መቀሌን አልፎ ባህር ዳር ሄደዋል። ከዛ ቢጀምሩ ጥሩ ነበር። መቼም ሀቅ ሀቁን ነው መናገር ያለብን። ዝም ብሎ ሰዎች ደስ ይበላቸው ብለን ማውራቱ አይጠቅምም። አድዋና መቀሌ ላይ በትግርኛ አውርተው ባህር ዳር ላይ በአማርኛ ቢያወሩ፣ ወደ ወለጋ መጥተው ደግሞ ቢያወሩ ደስ ይለን ነበረ። ሀቁ ይሄ ነው። እውነቱን ለመናገር አለባብሰን አልፈን አለባብሰው ቢያርሱ በአረም ይመለሱ ይባላል። እኔ ዶክተር አብይ አህመድ ሀቀኛ ደጋፊም ሀቀኛ ተቃዋሚም አላቸው ብዬ አላስብም። እኔ በነገራችን ላይ እኔ ማነው ምስክር እንድናወራ የፈለገው ስለዚችኛዋ ቅድም ኡስታዝ ሀሰን ታጁም ዳንኤልም እንዳለጌታ የሚያወሩላት የበለጸገች በታሪክ በእውነት ህዝባችን ሆዱ እየራበው ጭንቅላቱ የሞላ ህዝብ፣ የኛ ህዝብ እውነቱን ለመናገር እየራበው በሚሊዮኖች ብር አወጥቶ ኮንሰርት የሚካፈል ጀግና ጎበዝ ህዝብ። እኔ አንዳንድ ጊዜ የእንትና ካሴት ይህን ያህል ሚሊዮን ብር ተሸጠ ሲባል ለንደን የተሸጠው አዲስ አበባ ነው ብዬ ጠይቃለሁ። ምክንያቱም ጀግና ህዝብ ነው። እንደዛ ርቦት የመዝሙር ካሴት ይገዛል። እንደዛ ርቦት መስጊድ ይሄዳል። እንደዛ ርቦት ቤተ ክርስቲያን ይሄዳል። አሜሪካውያን ኢትዮጵያ ውስጥ ቢኖሩ ወደ እግዚአብሔር ሚሳኤል ይተኩሱ ነበር። ያለ መብራት አይኖሩም፣ ያለ ውሃ አይኖሩም። በጣም ከባድ ነው። እኛ ግን ያለ ውሃ መኖር እንችላለን። እኔ በቀደም በአንድ ፕሮግራም ላይ ተናግሬያለሁ። የኢትዮጵያ ህዝብ በ21ኛው መቶ ክፍለ ዘመን ለ21ኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም የሚመጥን አሟሟት እንኳን አላገኘም። ምክንያቱም በ21ኛው መቶ ክፍለ ዘመን ሰው የሚሞተው በካንሰር፣ በስኳር፣ በሌላ በሌላ ነገር ነው። አሁንም በምግብ እጥረት የሚሞቱ ኢትዮጵያውያን አሉ። ስለዚህ እኔ ለ21ኛው መቶ ክፍለ ዘመን የሚመጥን አሟሟት ይስጠን እግዚአብሔር። አኗኗሩ አልተቻለም፣ ቢያንስ ለዚህ የሚመጥን ነው። እና እኔ ቅድም ስናገር ሀገር የሚለውን አባቶቻችን አህጉር የሚል ስያሜ ሰጥተው አሁን የአፍሪካ ሀገሮች አንድ ላይ ሲጠሩ ምን ይባላሉ? አህጉር። ሀገር የሚለው ሲበዛ አህጉር ነው። አንዳንድ ጋዜጠኞቹ አፍሪካ የምትባል አህጉር ይላሉ። አፍሪካ የምትባል ሀገሮች እንደማለት ነው። እንግዲህ ቋንቋውን እንደው ይችን እንኳ ቁም ነገር ነው ብትጠይቁንና ብናስረዳ ጥሩ ነበር። ሀገር በነጠላ ነው፣ አህጉር በብዙ ነው። ኢትዮጵያ ሀገር ናት። ብሔር ኪዳነ ወልድ ክፍሌ መዝገበ ቃላቱ ላይ ብሔረ ሰፋ ብሔር የሚለው ብዙ ትርጉም ነው ያለው። በቤተ ክርስቲያን ትምህርት ብሔር አንቀጽ ይሆናል፣ መጽሐፍ ይሆናል። በጣም ብዙ ትርጉም ነው ያለው። በሌላ ቦታ ደግሞ ሀገር ይሄ የብስ የብሱ ደረቅ ደረቅ ቦታውን ሀገር ብሎት ይገኛል። ስለዚህ በጥቅሉ እንደው ወደ መዝገበ ቃላት ትንታኔው ትተን ሀገር የምንላት ኢትዮጵያ ሀገራችን ናት። ይቺ ሀገር ስናገባ የምንሞሸርባት፣ ስንሞት የምንቀበርባት ናት። ሰዎች ከአሜሪካ ዶላር እንኳን ባይልኩ ሬሳቸውን ይዘው ኢትዮጵያ ውስጥ ነው የሚመጡት። አሜሪካውያን HIV ያለበት ሰው አይቀበሉም ነበር ድሮ። ሀገራችን ግን ከነ በሽታችን ተሸክማን ትኖራለች። እኔ ስለ አንድነት ያቀነቀን ሰዎች፣ ስለ ኢትዮጵያዊነት ያቀነቀን ሰዎች እኔ ቆም ብለን ያቀነቀንበትን መንገድ ማሰብ ያለብን ይመስላል። እንደውም ከ3 ቀን በፊት እዛ አዳራሽ ነበርኩኝ። እኔ አንድ የአምባሳደር ዘውዴ ረታ መጽሐፍ በሲዲ ተዘጋጅቶ ነበርኩኝ። ስለ ኤርትራ ሲነሳ ኤርትራውያን እንኳን ተገነጠሉና አይተውት ቀምሰውት መጡ። እንኳን ቀምሰነው መጣን፣ እንኳን ተቀማመስን። ጥሩ ነው። አሁን ዛሬ ባለፉት 4ና 5 ወራት ካናዳና አሜሪካን ብዙን ያሳለፍኩትና ብዙ ኤርትራውያን እያገኘሁ ነበረ። ከሪፈረንደሙ እኩል ነው የተደሰቱ። እውነቱን ለመናገር ያን ጊዜ ድምፅ ሲሰጡ የውሳኔ ህዝቡ ጊዜ በጣም ተደስተው ነበረ። ፈንድሻ ሁሉ ያገዙ ሰዎች አሉ ይባላል ወሬ ስንሰማ። ዛሬ አስመራ ላይ ያ ሁሉ ደስታ ሲታይ እውነት ኢትዮጵያውያን ተገነጣጥለው ነበር ወይ? በአንድ ሰው መመሪያ ክላሽ ይዘን ፎከርን፣ በአንድ ሰው መመሪያ ደግሞ ዘንባባ ይዘን ዘመርን። ሁለቱንም ጊዜ ልክ ነን። በነገራችን ላይ እኔ በዚህ እንዳትሳሳቱ፣ ጠመንጃም ይዘን የገደልነው ልክ ነን፣ ዘንባባም የዘመርነው ይዘን የዘመር ልክ፣ ሁለቱም ጊዜ ልክ ነን። ነገሮች እንደያመጣጣቸው ነው ማየት። እንዴ አንዳንድ ጊዜ ሰላም ያስፈልጋል፣ ፍቅር ያስፈልጋል፣ መገዳደል አያስፈልግም። በአንድ ፕሮግራም ላይ እኔ ጦርነት እንዲጠፋ ከመጸለይ ምክንያታዊ ጦርነት እንዲኖር መጸለይ ጸሎቱ ቶሎ እንዲሰማ ያደርጋል ብዬ የሃይማኖት ትምህርት ነው ብለው ሰዎች አጉረመረሙ። ይሄ አንዳንድ ጊዜ ያልተጨበጠ የምናብ አለ የህልም ዓለም ልቦለድ ውስጥ የምናያቸው እንትኖች እኮ አሉ አይደል? አሁን ልቦለድ አንዳንድ ጊዜ ልቦለድ ውስጥ ያሉ ትዳሮች አሉ፣ ፊልም ውስጥ ያሉ ትዳሮች አሉ የሚያጓጉ፣ መሬት ግን የሉም። ደስ የሚለው ነገር ለዚህ ነው ደራሲያን በብዛት ትዳር የማይሳካላቸው መጽሐፍ ውስጥ ያለውን ስለማያገኙት ነው። ምክንያቱም መጽሐፍ ውስጥ የጻፈው ትዳርና እሱ የሚኖረው ትዳር አይመሳሰልም። እና አንዳንድ ጊዜ ፍቅር ጥሩ ነው፣ ግን ጠመንጃም አስፈላጊ ነው። ጥይትም ሀገር የሚመራው በፍቅርና በሕግ ነው፣ ትዳር ጭምር። ትዳር በፍቅርና በሕግ ነው የሚመራው። ሰዎች ፍቅር ሲላላ በሕግ ጠበቅ ይደረጋል። ፍቅር ሕግ ሲጠብቅ ደግሞ በምን ላላ ይደረጋል? በፍቅር። እግዚአብሔር ምን ይባላል? መሐሪና ፈታሂ ይባላል። እግዚአብሔር መሐሪ ማለት ይቅር ባይ ማለት ነው። ፈታሂ ማለት ፈራጅ ማለት ነው። እነዚህ ሁለት ተቃራኒ ባህሪያት እግዚአብሔር ላይ አይጣሉበትም ወይ ቢሉ አይጣሉበትም። ይቅር ማለትም ያውቅበታል፣ መቅጣትም ያውቅበታል። ይቅር የሚለው አውቀው የመጡትን አጥፍቻለሁ ብሎ የመጡትን፣ የሚፈርድባቸው ደግሞ ይቅር ዝምታውን ወይም አያውቀውም ወይ ፈርቶናል ብለው የተረጎሙትን ሰዎች ማለት ነው። እግዚአብሔር ሁለቱንም ያጣጥማል። ቃኤል በነገራችን ላይ ቃኤል አቤልን በመግደሉ አይደለም የተፈረደበት። ወንድሜ የት አለ ሲባል እኔ እሱ ጠባቂ ነኝ አለ። ይሄ ነው ያስፈረ መግደሉ ኃጢአት አይደለም፣ መግደሉ አይደለም፣ ንስሐ ይገባበት ነበረ። በኃጢአቱ ላይ እንዲያውም ታላቁ ሊቅ ዮሐንስ አፈወርቅ በኃጢአቱ ላይ ትዕቢት ጨመረበት። በጨለማ ውስጥ ትልቅ ጉቶ ሲታይ ጨለማው የበለጠ ይገዝፋል አለ። በመግደሉ ላይ በጨካኝነቱ ላይ ትዕቢት ጨመረበት አለ። ስለዚህ እኔ ይቅር ብንባባል መጥፎ አይደለም። ይቅርታ ብዙን ጊዜ እኔ በተለያየ ምክንያት ይቅርታው ለነገ ከሚያስከትለው ጥቅም አንጻር መታየት አለበት። አንዳንድ ጊዜ እኮ የምንፈራውን ሰው የልባችንን በልባችን እንታረቀዋለን እኮ። እርቁ ሁለት ምክንያት ነው። አንድ ወዲያው ካሳ የሚያስገኝ ከሆነ፣ ሁለተኛ ይሄ የተጣላው ሰውዬ የበለጠ ነገር የሚደቁሰኝ ከሆነ ከተጨማሪ ድቆሳ ለመዳንም ይቅርታ ይደረጋል። እኔን ማሰብ ያለብን ይመስለኛል። እየተረዳችሁ ነው። ኡስታዝ ሐሰን ታጁን በሙስሊምኛ ምን እንደሚባል አላቅም። በእኛኛ ቃለ ሕይወት ያሰማል ብያለሁ። እኔ ጽሁፋቸውን ተከፋፍለን አጥንተነው በሌላ ጊዜ ውይይት ብናደርግበት ይጠቅመናል ብዬ አስባለሁ፣ እውነቱን ለመናገር። እና እንግዲህ ሀገራችን ቅድም እንደተባለው ሰፊ ናት፣ ብዙ ነን። ብዙነት ጠቃሚ ነው ወይ ከሆነ ዘንድ አዎ ጠቃሚ ነው። ባይኖር ጥሩ ነበር እውነቱን ለመናገር። ግን ብዙነት ደግሞ ሌላ ወንጀልም አይደለም ወገኖች። አሁን እኔ ከዚህ በፊት የዛሬ 4-5 ዓመት አንድ ያቀረብኩትን ፕሮግራም አሜሪካ ሆኜ ኢንተርኔት ላይ እያዳመጥኩት ነበር። 5 ዓመት አልፎታል። አባቶቻችን ስለ ይሄ ምንድን ነው መቻቻል አንድም ተሰብኮ አያውቅም፣ ግን ተቻችለው ኖሩ። አሁን ሚዲያውም እኛም መድረክ የገጠመው ስለ መቻቻል ነው። መቻቻሉ ግን የለም። የሚገርማችሁ ነገር እኔ ጀማሪ ባለስልጣንና ጀማሪ ባለትዳር በምን እንደሚታወቅ ታውቃላችሁ? በየጥቃቅኑ መወያየት ይወዳል። በቃ አሁን ጀማሪ ባለትዳሮች አይታችሁ እንደሆነ ምሳ ምን ይበላ፣ እራት ምን ይበላ፣ ሻይ ምን ይጠጣ፣ ይሄ የጀማሪ ባለትዳር ጠባይ ነው። በሁሉ ነገር ነው የሚወያየው። እየቆየ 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 ሲመጣ ግን ለካ የተወያየው ዝም ብሎ በሚኖረው ላይ ነው። ዝም ብሎ የሚኖር አለ ያለ ውይይት ያለ መመሪያ የሚለው። አሁን ለምሳሌ ሌሊቱ የነጋው ተወያይተን አይደለም። ክረምትና በጋ የሚፈራ ተወያይተን አይደለም። የምንተነፍሰው በውይይት አይደለም። ጀማሪ ባለትዳር ግን እንዴት አድርጌ ልተንፍስ ብሎ ሊጠይቅ ይችላል። እስከሚያልፍለት ድረስ ነው። እና እኔ የምናልፋቸውን ነገሮች ብናልፋቸው ብንተዋቸው። በሌላ በኩል ደግሞ እኔ አሁን ምን ሀሳብ መጣልኝ በቀደም ይሄ የኤርትራው ሲዲ ሲመረቅ እንደው ሟርት እንዳትሉኝ እንጂ ካልሆነ እንደምንም ዋጋ ከፍለን የተወሰነ ጊዜ ተፋተን መልሰን ብንጋባ ቢቀምሰው። አሁን የተቃዋሚ ፓርቲዎቹ ኢህአዴግ እንደ መጋረጃ ሆኖላቸው ገና ሙያቸው አልታየም፣ ጉዳቸው አልታየም። ምክንያቱም አንዲት ሴት እናቷ ቤት እያለች ወጡ ቢያር እንጀራው ቢያር ጠላው ቢቀጥ እናት ናት ተጠያቂ። እናቲቱ ስትሞት ነው ጉዷ የሚወጣው። እኔ አሁን የፖለቲካ ፓርቲው ጉዳቸው የሚወጣበት መድረክ እየመጣ ይመስለኛል በአንድ በኩል። በሌላ በኩል ደግሞ እኔ ቅድም ሙሐዘ ጥበባት ዳንኤል ባቀረበው ሀሳብ ምስማማው እኔ አሁን የራያን የወልቃይትን ጉዳይ እንደው ዶክተር ደብረጽዮን ከመቀሌ ያነዳሉ፣ አቶ ገዱ ከባህር ዳር ያነዳሉ። እስኪ ሁለቱ ዝም ይበሉና ራያና ወልቃይት ያሉ ሽማግሌዎች ይነጋገሩ፣ ይተርቱ። ቅድም ዳንኤል እንዳለው አሁን በቀደም እኔ የአሁኗ ኢትዮጵያ ይህች ናት ኢትዮጵያ የሚለው እንግዲህ አሁኗን ነው የምናወራው ብዬ ነው። በትግራይ ያሉ ተማሪዎች ወደ ሌላ ክልል ሄደን አንማርም ለደህንነታችን እንሰጋለን አሉ ሲባል ብዙ ሰው እኔ እውነታቸውን ነው። አሁን ባለበት ሁኔታ ከቀጠልን እርግጠኛ ሆኜ እነግራችኋለሁ ከ5 ዓመት በኋላ ሌላ ቦታ አይደለም የአድዋ ተማሪዎች መቀሌ ዩኒቨርሲቲ የማይማሩበት ጊዜ ይመጣል። እርግጠኛ ሆኜ እነግራችኋለሁ። የጎንደር ተማሪዎች ባህር ዳር ዩኒቨርሲቲ የማይመጡበት ጊዜ ይመጣል። የወለጋ ተማሪዎች አምቦ ዩኒቨርሲቲ የማይመጡበት ጊዜ ይመጣል። እርግጠኛ ሆኜ ነው የምነግራችሁ እኔ። ምክንያቱም አያያዛችን መቼም አንድ ሰው ቦሌ ወደ አሜሪካ የሚሄድ አውሮፕላን ውስጥ ከተቀመጠ አውሮፕላኑ ባይነሳም ወዴት እንደሚሄድ ይታወቃል እኮ አይደለም? ወዴት ነው የሚሄደው? ወደ መቼ አኮብኩቦ እስከሚበር መጠበቅ የለብንም። ተሰናብቶ አሜሪካ ሊሄድ ነው ብሎ ገብቷል። አሁን ያለው ነገር ከቀጠለ ወዴት እንደምንበር ነቢይም ጻድቅም የፖለቲካ ሳይንስ ፕሮፌሰር መሆንም አይጠይቅም። አያያዙ እየተበላሸ ነው። ይሄን ቆም ብላችሁ በእውነት ሽማግሌዎቹ፣ የፖለቲካ ልሂቃኑ ከጊዜያዊ የሚዲያ ፍጆታ ከጊዜያዊ የፖለቲካ ፍጆታ አልፈን እኔ ራቅ አድርገን ማሰብ ካልቻል እኔ እቺ ኢትዮጵያ የምንላት ሀገር ከጥቂት ጊዜ በኋላ እንኳን የምናወራላት የምናወራውም ሰዎች እንኖራለን ብዬ አላስብም። ይሄ አብረን የምንኖረው ደግሞ ለማንም ጥቅም ሲባል አይደለም። እኔ በደርግ ጊዜ ስለ ኤርትራ የተሰበከልን ፕሮፓጋንዳ ነበር ብዙ ጊዜ የምቃወመው። ኤርትራን ማጣት ማለት አንገት መቆረጥ ነው የሚል የጅል ፕሮፓጋንዳ። እኔ ማለቅ ማንም አንገት ማንም እግር አይደለም። ሁላችንም አስፈላጊዎች ነን። ታየ ማን አንገት ማን ራስ እንደሆነ። እንዲህ አይነት ደርግ ወታደሩ በግድ ኤርትራ እንዲዘምት መገፋፊያ ነው። ግን በትክክል ራስ ማን ነው? እግርስ ማን ነው? እጅ ማን ነው? በሰውነት ክፍላት ትርፍ አካል አለ ወይ? ትርፍ አካል የለም። ጆሮ ራሱ የጉትቻ ማንጠልጠያ አይደለም። እኛ በትርፍ ስራ እያሰራ ነው እንጂ ጆሮ መስሚያ እንጂ ጉትቻ ማንጠልጠያ አይደለም። አሁን የኮንትሮባንድ ስራ እየሰራንበት ነው። አንገት የተፈጠረው ሀብል ማድረግ አይደለም። አንገት የተፈጠረው ለምንድን ነው ይባላል? ዞሮ አዙሮ ማሰቢያ ነው ይባላል እንጂ ሀብል ማድረጊያ አይደለም። እሱ ተጨማሪ ስራ ጨምረንበት ነው። ጭንቅላት የተፈጠረው ለኮፍያ እሱ ተጨማሪ መከራ ጭነንበት ነው። አንዳንድ ሰው ለሱቅ ሌላ ነገር ይከራያል፣ በጎን የሚያስቅሙ አሉ ይባላል። አንገታችን ለማተብ ለቁም ነገር ሲሰጠን ሀብል ጨመርንበት እኛ። እና እኔ አርቀን ብናስብ፣ ሌላው ቅድም እንዳልኩት ሀገር በጣም ብዙ ትርጉም ነው ያለው። በዛ ትንታኔ ውስጥ ለመስጠት ብዙ ባለሙያ መሆን ይጠይቃል። እንደው ዝም ብሎ የሚበየን አይደለም። አንዳንድ ጊዜ የሬዲዮና የቴሌቪዥን ጋዜጠኞች ሁላችሁንም እያልኩ አይደለም ካላችሁ ፕሮግራም ሳይይዙ ሲገቡ ያስታውቋቸዋል። ፍቅር ሲይዝ እንዴት ያደርጋል በሚለው ጉዳይ ላይ እንወያያ። ደውሉልን። አሁን ጋዜጠኛ ምንም ፕሮግራም ሰርቶ አልመጣም ማለት ነው። አሁን ወጣቱ ሁሉ ስልክ ያለው ሁሉ ይደውላል። እሺ እንዴት አሁን 2 ሰዓት ፕሮግራም ሸፍነው ይወጣሉ። ከዛ ፕሮግራሙ ሲያልቅ ምን ይሆናል? ዜማን ጋብዛችኋል። ይሄ ዜማን ጋብዛችኋልን አይባልም። እንደው በሆኑ የሰርጸ ጆሮ አልሰማውም ይመስለኛል። እውነቱን ለመናገር ዜማ ጥቅል ንግግር፣ ዘፈን እንጋብዛችኋለን ነው የሚባለው። ለምሳሌ አንድ ሰው ክትፎ ቤት ሂዶ በሬ በላው ነው ክትፎ በላው ነው የሚባለው? ምን ነው የሚባለው? ጥሩ ክትፎ በላው። ክትፎ ከምንድን ነው የተሰራው? ከበሬ ነው። ግን በሬ በላው አይባልም። ዜማ የጥቅል ስሙ ነው። አሁን ይሄን የምናገረው ከቤተ ክርስቲያን ስለመጣው ነው። አንድ ሰው ዜማ ዚምልኝ አይባልም። በቤተ ክርስቲያን ለይቶ ወይ እስመ ለዓለም በልልኝ ወይ ምልጣን በልልኝ ወይ ዚቅ በልልኝ ይባላል እንጂ እስኪ ዜማ በልልኝ የትኛውን ዜማ? አሁን አንድ ዜማ ጋብዘናችሁ እንመለሳለን አይባልም። ጋዜጠኞቻችን። ሌላው ባለፈው ተናግሬዋለሁኝ፣ ስብራት አስተናገደ የሚል የስፖርት ጋዜጠኞች ካላችሁ በተለይ ሮናልዶ ስብራት አስተናገደ ሲባል የባላንዶር ሽልማት እንዳገኘ ነው የሚመጥረው። አይደለም፣ ስብራት አስተናገደ አይባልም። ይሄ በጣም የወረደ ቋንቋ ነው። ስብራት ደርሶበታል አስተናገደ ቋንቋ በራሱ ለጥሩ ነው። እኔ ከዚህ በፊት አንድ ስሙን የማልጠቅሰው ሬዲዮ ጣቢያ ሳዳምጥ የስቅለት ጋዜጠኛዋ ጽሑፍ ታነባለች እና ኢየሱስ ክርስቶስን ይዘው የሰቀሉት ፈረንሳውያን ናቸው ብላ አነበበችው። ፈሪሳውያን ነው ንባቡ የሚለው።